ግብፅና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨቱን ተቃወሙ። ታላቁ የኢትዮጵያ ህዳሴ ግድብ ዛሬ 375 ሜጋዋት ኃይል ማመንጨት ጀምረዋል። ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ ኃይል ማመንጨቱን ሲያስጀምሩ በ2015 የተፈራረሙትን ስምምነት መጣሷን ሁለቱ ሀገራት ገልጸዋል። ግብፅና ሱዳን ታላቁን የህዳሴ ግድብ ኃይል ማመንጨት መጀመሩን ተቃውመዋል። ከዛሬ 10 ዓመት በፊት በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የግንባታ መሰረት የተጣለው ታላቁ የህዳሴ ግድብ ዛሬ ኃይል ማመንጨትን ጀምረዋል። ጠቅላይ ሚኒስትር አብይ አህመድ በጉባ ተገኝተው ግድቡ ካሉት 13 ተርባይኖች አንዱ ማለትም Unit 10 በመባል የሚጠራው ተርባይን 375 ሜጋዋት ኃይል የማመንጨት ስራን ጀምረዋል። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ተከትሎ የግብፅ እና ሱዳን ውጭ ጉዳይ ሚኒስቴር ምላሽ ሰጥተዋል። የግብፅ ውጭ ጉዳይ ሚኒስቴር ሳሚ ሹክሪን እንዳሉት የኢትዮጵያ አካሄድ ግብፅ፣ ሱዳን እና ኢትዮጵያ በፈረንጆቹ 2015 በካርቱም ያደረጉትን የመርህ ስምምነት የሚጥስ ነው ብለዋል። በሱዳን የውጭ ጉዳይ ሚኒስቴር የህዳሴ ግድብ ተወካይ አምባሳደር ኦማር አልፋሩቅ ለአልአይን ኒውስ እንደተናገሩት ግድቡ ኃይል ማመንጨቱ ሦስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የፈረሙትን የካርቱም ስምምነትን የሚጥስና ወዳጅነትን የሚጎዳ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ በምረቃ ስነ ስርዓቱ ላይ የግድብ ኃይል ማመንጨት መጀመር ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው። አባይ ወንዛችንን ሀገራችንን አልምቶ ጎረቤቶቻችን ሊያረሰርስ ጉዞውን ቀጥሏል ብለዋል።